የሚሆነው ነገር በተስፋ ሲጠብቁት በሚሰራው ሥራ የመጀመሪያውን መሰናከል ግራ አጋባው። ተመራጮቹ ችግር ሆነውበታል። ደስተኛ አልነበረም። በዛሬው ዝግጅታችን ትውልድ አይደናገር እኛም እንናገር በሚል ርዕስ አንዳርጋቸው ጽጌ ካሳተሙት መጽሐፍ ላይ የአዲስ አበባ ዩኒቨርሲቲ ተማሪዎች ማኅበር ፕሬዝዳንታዊ ምርጫን በተመለከተ የጻፉትን እናካፍላችኋለን። ፕሬዝዳንቶች የሚመረጡት ከሦስተኛ ዓመት ተማሪዎች ነው። የዚህም ምክንያቱ ሁለት ነበር። የመጨረሻ ዓመት ተማሪዎች የትምህርት ጫና ይበዛባቸዋል። የአንደኛና የሁለተኛ ዓመት ተማሪዎች ተማሪውን ለመምራት በቂ ተሞክሮና እውቀት አይኖራቸውም ከሚል ምክንያት ነው። ሌላም ምክንያት ነበር። በዕድሜም ሆነ በተሞክሮ በእውቀታቸው የበላዮቻቸው የሆኑትን ከሁለተኛ ዓመት በላይ የነበሩ ተማሪዎችን ለመምራት ይቸገራሉ ከሚል እሳቤም ጭምር ነው። በዚህ ላይ ቁጥራቸው በጣም ብዙ የሆኑ አዲስ ገቢዎች የአንደኛ ዓመት ተማሪዎች በቁጥራቸው ብዛት፣ በተሞክሮና እውቀት ማነስ ማኅበሩን ችግር ላይ የሚጥል የምርጫ ተጽዕኖ እንዳያደርጉ ብልሃት ተበጅቷል። እያንዳንዳቸው የሚሰጡት ድምፅ የሚቆጠረው እንደ ግማሽ ድምፅ ነበር። የሁለት የአንደኛ ዓመት ተማሪዎች ድምፅ ተደምሮ እንደ አንድ የሌላ ዓመት ተማሪ ድምፅ ይቆጠር ነበር። በዛን ዓመት ለተማሪው ማኅበር ፕሬዝዳንትነትና ለተማሪው ማኅበር መጽሔት አዘጋጅነት የተደረጉና ተማሪው በሙሉ በቀጥታ ድምፅ የሰጠባቸው ምርጫዎች ዋናዎቹ ተማሪውን የከፋፈሉት ውድድሮች ነበሩ። ለፕሬዝዳንትነት ጌታቸው በጋሻው የተወዳደረው ከሺመልስ ማዘንጊያ ጋር ነው። ሁለቱም ከዚያ ቀደም የዩኒቨርሲቲው ተማሪዎች ፕሬዝዳንት እንደነበሩት መሪዎች ጥሩ ተናጋሪዎች አልነበሩም። በተለይ ከነሱ በፊት ፕሬዝዳንት ከነበረው ከግርማቸው ለማ ጋር ሲነጻጸሩ በሱ ደረጃ የሚመደቡም አልነበሩም። በመናገር ችሎታቸው ይመሰጥ ለነበረው ተማሪ ተመራጮቹ ችግር ሆነውበታል። ሁኔታውን የበለጠ ያወሳሰበው በዩኒቨርሲቲው የቆዩና በፖለቲካ በስለዋል የሚባሉ ተማሪዎች ምርጫ ጌታቸው በጋሻው መሆኑ ነበር። በትንሹም ቢሆን የተሻለው ተናጋሪ ግን ሽመልስ ማዘንጊያ ነበር። ውስጥ ውስጡን የተደራጀውም ተማሪ እንዲመረጥ የሚፈልገው ጌታቸው በጋሻውን ነው። ይህን የህቡዕ መዋቅር የሚመሩት የቀድሞ ፕሬዝዳንት የነግርማቸው ለማና የሌሎች ቡድኖች ምርጫም ጌታቸው ነበረ። ጌታቸው በዩኒቨርሲቲው ውስጥ ተዘርግቶ የነበረው ስውር መዋቅር አካል እንደነበር ምንም የሚያጠራጥር ነገር አልነበረም። እንዲህ አይነት ነገር መኖሩን የማያውቀውና መኖሩንም ቢያውቅ ትርጉሙን የማይረዳውን የአንደኛ ዓመት ተማሪ የሚሆነው ነገር ግራ አጋባው። የተሻለው ተናጋሪ ሽመልስ እያለ ለምን ጌታቸውን ምረጥ እየተባለ ጫና እንደሚደረግበት ሊገባው አልቻለም። የአንደኛ ዓመቱ ተማሪ ከፖለቲካው የራቀው ሌላ ዓመት ተማሪም እንደ አንደኛ ዓመት ተማሪዎች በሚሰራው ሥራ ደስተኛ አልነበረም። ከምርጫው ቀደም ብሎ የአንደኛ ዓመት ተማሪዎችን በንግግር ችሎታ ቀልባቸውን ስቦ የነበረው ዳዊት ዮሐንስ ነበር። ዳዊት ዮሐንስ የቀድሞ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤና በኒውዮርክ የኢፌዴሪ አምባሳደር የነበሩት በቅርቡ ሕይወታቸው ያለፉት ሰው ናቸው። ለፕሬዝዳንትነት ውድድር ይቀርባል ብለው በተስፋ ሲጠብቁት የመጀመሪያውን መሰናከል ሳያልፍ ቀረ ዳዊት ዮሐንስ። ዳዊት የሦስተኛ ዓመት የሕግ ፋኩልቲ ተማሪ ነበር። ዳዊት የሕግ ፋኩልቲ ተማሪዎች የኮንግረስ ተወካይ ለመሆን አልቻለም። የራሳቸው ጠንካራ የህቡዕ መዋቅር የነበራቸው የሕግ ተማሪዎች በራሳቸው ምክንያት ዳዊትን ሳይመርጡት ቀሩ። የመረጡት አየለ ዘውገ የሚባል ተማሪን ነበር። የመጀመሪያ ዓመት ተማሪዎች መከፋት የጀመሩት ገና የፕሬዝዳንቱ ውድድር ሳይጀመር በዳዊት ዮሐንስ ለኮንግረስ አለመመረጥ ጀምሮ ነበር። ብስጭታቸውን ለመግለጽም የተወሰኑ የ4 ኪሎ እና የ6 ኪሎ የአንደኛ ዓመት ተማሪዎች ተሰባስበው 6 ኪሎ ግቢ የነበረውን የሕግ ትምህርት ተማሪዎች መኝታ ቤት በድንጋይ ወገሩት። የድንጋዩ መልእክት ለምን ዳዊትን አልመረጣችሁትም የሚል ነበር። ጥቂት ቆይቶ በተደረገው ፕሬዝዳንታዊ ምርጫ ጌታቸው በጋሻው በጥቂት ድምፅ ሽመልስ ማዘንጊያን አሸንፎ ተመረጠ። የአንደኛ ዓመት ተማሪዎች ውጤቱ የጠበቁት አልነበረም። ድምፃቸው እንደ ሙሉ ድምፅ ተቆጥሮ ቢሆን ኖሮ ሽመልስ አሸናፊ ይሆን ነበር። ይህንን ሲረዱ እኛ የሰው ጎዶሎች ነን ወይ ለራሳችሁ ሙሉ ድምፅ ሰጥታችሁ ለእኛ ግማሽ ድምፅ የምትሰጡት በሚል ምሬታቸውን ገለጹ። ከዚያ በፊት በነበሩ ምርጫዎች ሁሌም ውድድሩን በከፍተኛ ድምፅ የሚያሸንፉት በአንደኛ ዓመት ተማሪዎች ተወዳጅ የነበሩት ከፍተኛ የመናገር ችሎታ የነበራቸው ተወዳዳሪዎች ነበሩ። በዚህ የተነሳ የ1966ቱ አይነት ምሬት ተቀስቅሶ አያውቅም። ከፕሬዝዳንቶቹ ምርጫ በኋላ የተካሄደው ምርጫ የተማሪው ማኅበር መጽሔት አዘጋጆች ምርጫ ነበር። ምርጫው ለአንደኛ ዓመት ተማሪዎች ዳዊት ዮሐንስን የማስመረጥ ሌላ ዕድል ይዞላቸው መጣ። ለጋዜጣ አዘጋጅነት የሚመረጡት ከኮንግረስ ውጪ የሆኑ እጩዎች ስለሆኑ ዳዊት የሕግ ፋክልቲ ተማሪዎች ድጋፍ ሳያስፈልገው በቀጥታ ለውድድር መቅረብ ይችላል። በዚህ ምክንያትም ራሱን ለጋዜጣው ዋና አዘጋጅ አድርጎ ለመመረጥ ቀረበ። የገጠመው ተፎካካሪ ግን የዋዛ አልነበረም። ተፎካካሪው መለስ ተክሌ ነው። መለስ ተክሌ በሁሉም ነገሩ ከዳዊት ዮሐንስ የሚለይ ተማሪ ነው። በመታወቅ ደረጃ እሱም እንደ ዳዊት የታወቀ ነበር። እንደ ዳዊት አነጋገሩ ሰው የሚስብ አልነበረም። የሚናገራቸው ነገሮች ግን በደንብ የታሰበባቸው ቁም ነገሮች ነበሩ። በዚህ ላይ ሲናገር ቀጥተኛ፣ ማንንም የማይፈራ ደፋር ነው። መለስ ተክሌ አለባበሱም እንደ ዳዊት ዮሐንስ የተሽቀረቀረ አልነበረም። መለስ ዓመት ሙሉ በሚለብሳት ጃኬቱ የሚታወቅ ተማሪ ነው። ተማሪ በሚያምጽበት ወቅትም ተማሪውን በግንባር ቀደምትነት በመምራት የሚጋፈጥ ተማሪ ነው መለስ ተክሌ። ዳዊት በተማሪው አመፅ አካባቢ የማይታይ፣ እንዲያውም ከአመፁ በራቁ ቦታዎች የሴት ጓደኞቹን ይዞ መዝናናት የሚወድ ነው የሚል ወሬ የተሰራጨበት ተማሪ ነበር። በንግግር ግን መለስ ተክሌ ዳዊትን ሊወዳደረው አይችልም። ዳዊት በብዙ ነገሩ ለአንደኛ ዓመት ተማሪዎች የሚስብ ነገር ነበረው። በቁመናውም ሆነ በመልኩ ብዙ የሴት ተማሪ አድናቂዎች ነበሩት። ከመለስ ተክሌ ጋር ጠንካራ ውድድር አድርጎ በትንሽ ድምፅ ልዩነት ተሸነፈ። መለስ ተክሌ የፖለቲካ ብስለት የነበረው ተማሪ ምርጫ ነበር። በውስጥ የነበረውም የሪቮው ስውር መዋቅር መለስን ለማስመረጥ ብዙ ሰርቷል። ከዚህ ምርጫ በኋላ ይመስለኛል የስውር መዋቅሩ መሪ ነበር ያልኩት ግርማቸው ለማ አንድ ዕለት 5 ኪሎ አጠገብ ምሳ ሰዓት ገደማ ከዳዊት ጋር ዋና መንገድ ላይ ቆመው ለረጅም ጊዜ ሲያወሩ አይቻቸዋለሁ። በወቅቱ የጠረጠርኩት ግርማቸው ለዳዊት ለምን እንዳልተመረጠ እየገለጸለት ይሆናል ብዬ ነበር። ምን ያወሩ እንደነበር ግን ከዳዊት የተሻለ የሚያውቅ የለም። ዳዊትን ለማስመረጥ ብዙ የደከሙት የአንደኛ ዓመት ተማሪዎች አመራረጡ ፍትሐዊ አይደለም ብለው ከልባቸው አዘኑ። የተሰጣቸውን ድምፅ ግማሽ ባይሆን ኖሮ የፕሬዝዳንቱንም ሆነ የመጽሔት ዋና አዘጋጅነቱን ምርጫ ውጤት መቀየር ይችሉ ነበር። አንዳንዶቹ ተማሪዎች በሚቀጥለው ዓመት ይህን የድምፅ ስርዓት ለማስቀየር ዘመቻ እንጀምራለን ብለው ምለዋል። የሚገፉበት መሐላ ግን አልሆነም። የሚያሳዝነው ያለፈውን ዓመት ይመስላል ተብሎ ሲጠበቅ የነበረው የሚቀጥለው ዓመት ራሱ ላይመጣ ቀረ። የ1966ቱ የኡዝዋ ምርጫ የመጨረሻው የዩኒቨርሲቲ ተማሪዎች ማኅበር ምርጫ ሆነ። የገናናው የአዲስ አበባ ዩኒቨርሲቲ ተማሪዎች ማኅበር ታሪክ በዚሁ አበቃ። የ1966ቱ ተመራጮች የሚከተሉት ናቸው። ጌታቸው በጋሻው ከታሪክ ዲፓርትመንት ፕሬዝዳንት፣ አቦማ ምትኩ ከታሪክ ዲፓርትመንት ጸሐፊ፣ ሽመልስ ማዘንጊያ ከቢዝነስ ዲፓርትመንት ሀገር ውስጥ ጉዳይ፣ አዚዝ መሐመድ ሳይንስ ፋክልቲ የውጭ ጉዳይ፣ አድማሱ ጣሰው ሳይንስ ፋክልቲ ፋይናንስ፣ አየለ ዘውገ ከሕግ ፋክልቲ የሕግ ጉዳዮች፣ መሐሪ ማኅበራዊ ጉዳይ፣ ነጋ ገብረ ኢየሱስ የተማሪዎች ጉዳይ፣ ዮሐንስ በንቲ በኋላ ገላሳ ዲልቦ በሚል ስም የኦነግ መሪ የሆነው አባል፣ ሌሎችም 22 ተጨማሪ አባላትን ያካተተ ነበር የዛን ጊዜው የተማሪዎች ማኅበር። ነገር ግን በተለያዩ ምክንያቶች በስፋት ሲናፈስ የነበረው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የኮንግረስ አባል ነበር የሚለው ወሬ ከወሬ ያለፈ መሠረት የለውም። መለስ ወይም በቀድሞ ስሙ ለገሰ ዜናዊ ከሳይንስ ፋካልቲ ለኮንግረስ ለመመረጥ ያደረገው ጥረት በምርጫ ውድድር ወቅት ተጋጣሚውን ሌላ ተወዳዳሪ እንግሊዘኛ አይረባም በማለት በእንግሊዘኛ ቋንቋ "Your English is rather shaky" በማለቱ ባሳየው ብልግና ተማሪውን ስላስቆጣ ተማሪው ሳይመርጠው ቀርቷል። በዛን ሰዓት መለስ ተክሌ ስብሰባውን እየመራ ነበርና እሱም ተቆጥቶታል። የዛን ጊዜውን ለገሰ፣ ያሁኑን መለስ ዜናዊ። የታገል መጽሔት አዘጋጆች ሆነው የተመረጡት ደግሞ ዋናው አዘጋጅ መለስ ተክሌ፣ ምክትል አዘጋጅ አማሃ ፀሐዬ ወይም ያሁኑ የህወሓት አባይ ፀሐዬ ነበሩ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።